ሰበር ዜና። ጋዜጠኛ ታምራት ነገራ በዛሬው ዕለት ፍርድ ቤት ቀርቦ ለየካቲት 17 ቀን ተለዋጭ ቀጠሮ ተሰጠው። በአስቸኳይ ጊዜ አዋጅ ስር እንዲታሰር አድርጎት የነበረው የኦሮሚያ ፖሊስ የአስቸኳይ ጊዜ አዋጁ ተነስቶ ጋዜጠኛ ታምራት ነገራ ከእስር ይፈታል ተብሎ ቢጠበቅም ፖሊስ በድጋሜ ምርመራ መጀመሩን ቤተሰቦቹ አስታውቀዋል። ላለፉት 7 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ የነበረው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት በዛሬው ዕለት ፍርድ ቤት እንደቀረበና ፖሊስ የ14 ቀን የጊዜ ቀጠሮ ይሰጠኝ ሲል የጠየቀ ሲሆን ፍርድ ቤቱ የ7 ቀን የጊዜ ቀጠሮ ፈቅዶለታል። ጋዜጠኛ ታምራት ነገራ በኦሮሚያ ልዩ ዞን የገላን ከተማ ወረዳ ፍርድ ቤት ባለፈው ታህሳስ 21 2014 ዓ.ም የቀረበ ቢሆንም ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩ ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ባለፈው ማክሰኞ ማንሳቱ የሚታወስ ሲሆን ይሁን እንጂ ፖሊስ ጉዳዩን ዳግም ወደ መደበኛ የምርመራ መዝገብ እንደወሰደው ታውቋል። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓታት ውስጥ ከእስር የማይለቀቅ ከሆነ ለፍርድ መቅረብ እንዳለበት ሕጉ የሚደነግግ በመሆኑ በዛሬው ዕለት ከጠዋቱ 5 ሰዓት ገደማ በኦሮሚያ ልዩ ዞን ገላን ከተማ ፍርድ ቤት ቀርቦ ፖሊስ ለተጨማሪ ምርመራ 7 ቀን የተፈቀደለት ሲሆን ጋዜጠኛ ታምራት የዋስትና መብቴ ይጠበቅልኝ ሲል ቢጠይቅም በቀጣይ ቀጠሮ መጠየቅ ትችላለህ የሚል መልስ እንደተሰጠውም ቤተሰቦቹ ተናግረዋል። በዛሬው ችሎት ላይ የታምራት ነገራ ጠበቃ ሳይገኝ ችሎቱ እንደተከናወነም ለማወቅ ተችሏል። በመሆኑም ጋዜጠኛ ታምራት ነገራ ለየካቲት 17 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቶታል። የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረ ይታወሳል። ጋዜጠኛው ከቤቱ ከተወሰደ የመጀመሪያዎቹ 7 ቀናት የት እንዳለ ሳይታወቅ ቆይቶ ከ7 ቀናት በኋላ ፍርድ ቤት መቅረቡም አይዘነጋም። ታህሳስ 1 ቀን 2014 ዓ.ም ከጠዋቱ 4 ሰዓት ከ30 ገደማ ወደ ሶስተኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ ነበር የተወሰደው።